የት እንደምትኖሪ፣ እዛ ቤት ለምን እንደገባሽ፣ ባለፈውም በስምሽ ሱቅ እንደተከፈተልሽ ሁሉንም ነገር አውቃለሁ።
እንዴ ማርቆስ፣ ምን እያልክ ነው? እኔ እኮ ከአክስቴ ጋር ነው የምኖረው።
አሁን ስራ እየረፈደብሽ ስለሆነ እየሄድን እናውራ።
ማርቆስ፣ ምንድን ነው እያወራክ ያለኸው?
እባክሽ ወደ ሱቅ እየሸኘሽ ብናወራ ነው የሚሻለው።
ሀኒ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
ሆስፒታል ውስጥ የተፈጠረው ነገር በጠቅላላ ስህተት ነበር። ለአባትሽ ሕክምና 800,000 ብር ነው የተባለው። 400,000 ብር ብቻ በቂ ነበር።
ቆይ ቆይ እንዴት?
ወደ ሆስፒታል የሂሳብ ሰራተኛ ልክ ያጣርቼ ነበር። አንቺና መስፍን የከፈላችሁት ብቻ በቂ ነበር። እኔ የከፈልኩት ገንዘብ ደግሞ ተመልሶልኛል። ሀኒዬ እባክሽ ላደረኩብሽ ነገር በሙሉ ይቅርታ አድርጊልኝ።
እትዬ እርሱ ያደረጉልኝን እኮ ማንም አድርጎልኝ አያውቅም። ምናልባት እርሱ ሕክምናውን ባያስጀምሩት ኖሮ እኮ አባዬ አሁን ሊታከም አይችልም ነበር።
ሀና
አሁን ወደ መስመር የገባሽልኝ። ይህንን እድል ስጠብቅ ነበር የከረምኩት። አሁን እስከ ቤቱም ቢሆን ሽጬው ገንዘቡን ይዤ እልም እልልሻለሁ። ይህንን የመሰለ እድል ስላመቻችሽልኝ በጣም አመሰግንሻለሁ።
እርግብ አሁን እቅዴ ተሳክቷል። እዚህ መስመር ላይ እንድትመጭልኝ ነበር የፈለግኩት ወይዘሮ ሜላት፣ አሁን ግን መተሽልኛል። የፈለግኩትን ነገር ሁሉ አድርገሽልኛል። እጅግ በጣም ነው የማመሰግነው። አሁን ላይ የፈለግኩትን ነገር ማድረግ እችላለሁኝ። ሱቁን ከነቤቱ አጠቃላይ ሽጬ ከፍቅረኜ ከምወደው ከማፈቅረው ጋር ከዘላለም ጋር ወደ ውጭ መሄድ እችላለሁ በማለት እንግዲህ እርግብ ወስናለች። እንግዲህ ወይዘሮ ሜላት አሁን ላይ ደግሞ የሕክምናውን የኖላዊ የሕክምና ከመጠን በላይ ብር መጨመር የተደረገውን ነገር አረጋግጣ እውነቱን አውቃለች። ሀንቾንም እግሯ ላይ ወድቃ ይቅርታ ጠይቃለች። ሌላው ተምቹ ካጎቱ ጋር ተገናኝቷል። እውነተኛ አጎቱና የአባቱ ወንድም እንደሆነ አረጋግጧል። ዘመድም አግኝቷል። ማንም የለኝም እኔ ብቻዬን ነኝ ሲል የነበረው አሁን ላይ ግን የአባቱን ወንድም አግኝቷል። ከአሜሪካ መጥቶ እንዲሁም ፈልጎታል ማለት ነው። ተምቹ አሁን ካጎቱ ጋር ወደ አሜሪካ ይሄዳል ወይንስ ደግሞ የሚወደውን ከልጅነቱ ጀምሮ አብረው ያደጉትን አሴርን ትቼው አልሄድም ሊል ይችላል? ተምቹ ስለ አሴርና ስለ ተምቹ ያለውን ነገር ፎቶውንና መስቀሉን ሰርቀው ውጤቱን የት እንዳደረጉትና ምን እንዳደረጉት ለምንስ እንዳዋሉት እውነተውን ለኖላዊ በነገረችበት መሰረት ኖላዊ ተምቹንና አሴርን አግኝቶ ይቅርታ ጠይቋል። እናንተ በለጣችሁኝ፣ ምንድን ነበር ብዬ እኔ እህ ብዬ መጠየቅ ነበረብኝ፣ አጥፍቻለሁ፣ ባካችሁ ልጆቼ ይቅርታ አድርጉልኝ በማለት እንግዲህ ይቅርታም ተደራርገዋል ማለት ነው። እንዲሁም ሀንቾ እንዲሁም ደግሞ ሰላምዬ ቀጥታ ወደ እርግብ ሱቅ በመሄድ እንግዲህ እንኳን ደስ አለሽ በማለት እንግዲህ ደስታቸውንም ገልጸዋል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅና እንዲሁም ደግሞ አስተማሪ፣ በዚያ ላይ ደግሞ በይቅርታ የሚያምን አስተማሪ የሆነ ድራማ ነው፣ እውነት ለመናገር ማለት ነው። እያንዳንዱ በህይወታችን ላይ የምንኖረው ወይንም ደግሞ ያለ ነገር ትክክለኛ ነገር ነው የሚያሳዩት በጥራት ማለት ነው። እንዲሁም ተመልካች እጅግ በጣም በመጓጓት ነው የሚጠብቃቸው። ያ ማለት ስራቸው እጅግ በጣም ጥራት ስላለው ማለት ነው እና ትክክለኛ ነገር ስለሆነ ሁሉም እጅግ በጣም በጉጉት ነው የሚጠብቀው። ኖላዊ ተከታታይ ድራማ በክፍል 62 አዳዲስ ነገሮች እንግዲህ አይተናል። አዳዲስ ነገሮች ምንድን ነው? በተለይ የሀንቾ አንደኛ በአባቷ ምክንያት የሕክምና ውጤት 200 ሺህ እስከ 400 ሺህ ባለው ይጨርሳል ብለሽ ለምንድን ነው እስከ 800 ሺህ ብር የመጣው? አንቺ ውሸታም ነሽ። ብር ስላለኝ ብቻ ብሬን ለመብላት ነው ወደዚህ ቤት የገባሽው። ስለዚህ የአባትሽን ሕክምና እኔ ከዚህ በላይ አላደርግም፣ ማቆም ይችላል፣ ሲፈልጉ መሞት ይችላሉ የሚል ሀሳብ እንግዲህ ለዶክተሩም አሳልፋ ሰጥታ ነበር። ለሀንቾም ደግማ ደጋግማ ወይዘሮ ሚላት ተናግራ ነበር። ግን ደግሞ አሁን ላይ ማለት ነው እንግዲህ ወይዘሮ አስቴር እሱን አንቺ ራስሽ ቀስ ብለሽ ማጣራት ትችያለሽ፣ ሀና ነች እውነታ ወይንስ ደግሞ የሕክምናው ጉዳይ ነው የሚለውን ነገር ከዚህ በፊት ራስሽ አጣርተሽ መድረስ ትችይ ነበረ በማለት ከአቶ መስፍኔ ጋር ወይዘሮ ሜላት በተጣላች ጊዜ ነግራት ነበረ። እንግዲህ የእሷን ስህተት ደግሞ አርሞ አቶ መስፍኔ የሀንቾን አባት እንዳሳከመው ሁላችንም የምናስታውስ ነው ማለት ነው። ስለዚህ እጅግ በጣም ነበረ ወይዘሮ ሜላት የተጸጸተችው። ምክንያቱም አላሳክምም ብዬ ብዬ ምናልባት አቶ መስፍኔ ራሱ ሄዶ ይሄን ነገር ባያደርግልኝ እኮ የሰው ሕይወት ራሱ ቀጥፍ ያለው ማለት ነው። እና እጅግ በጣም ነው ባደረግኩት ነገር የተጸጸትኩት። ስለዚህ 400,000 ብር ተጨማሪ ነበረ የራሱ የሐኪሞች ወይንም ደግሞ የሕክምናው ባለሙያዎች ማለት ነው የሆስፒታሉ ችግር ነው። 400,000 ብሬ አሁን ወደ ድርጅቱ ተመልሷል። ስለዚህ አባትሽ አንቺ የከፈልሽውና እንዲሁም ደግሞ ትንሽ የተጨመረው አቶ መስፍኔ እያወጣው ብር ነው እንዲሁም የታከመው ያንቺ አባት እና በስህተትና ባለማወቅ እንደዚህ ስላደረግኩሽ በጣም ይቅርታ፣ ውሸታም ነሽ ብዬ በብዙ ነገር ገምቸሽ ነበረ። እንዲሁም ደግሞ አንቺ ልጅ ነኝ ብለሽ የመጣሽበት መስመር እኔ በጣም አናዶ ነበረ። ግን ደግሞ ይህን ነገር ደግሞ እውነተውን ስላወቅኩኝ በዚህ በኩል ምንም አይነት ስህተት የለብሽም፣ ትክክል ነሽ እያልሽው ነው አግዝሻለሁ ያልኩሽና የጠየቅሽኝ ብር ነበር በቂው ግን ደግሞ እነሱ ተሳስተው ነው አጣርቻለሁ ቦታው ድረስ በመሄድ በማለት እንግዲህ ወይዘሮ ሜላት ከሀንቾ እግር ላይ ወርቃ ይቅርታ ጠይቃለች። አሁንም ይዘገያል እንጂ እውነት ትወጣለች ማለት ነው። እንደገና ራሷን faint የምታደርግበት በድጋሚም ደግሞ እግሯ ላይ ወድቃ እኔ እናትሽ ነኝ ሀንቾ እኔ ልጅሽ ነኝ ብላ መታ አልተቀበለቻትም ማለት ነው። ወይዘሮ ሜላትም እኔ እናትሽ ነኝ ይቅርታ አድርጊልኝ ሀንቼ ልጄ በድዬሻለሁ፣ ብዙ ነገር አድርጌሻለሁ እና እባክሽን ይቅርታ አድርጊልኝ ብላ ደግሞ የምታለቅስበት ጊዜ ይመጣል። ይሄ በጣም ቀላሉ ነው። ይሄ በጣም ቀላሉ ነው። ከዛ በኋላ ገና ገና ማለት ነው ወይዘሮ ሜላት ገና ደሴ ድረስ ራሱ ልትንከራተት ትችላለች። ማንን? ሀንቾን ለማግኘት እርግብ ልሳ ከበላቻት በኋላ አሁን አይደለም በሱቁ ራሱ አትፋታትም። በሱቁ ብቻ ይብን አትፋታትም። ገና ድርጅቷን ታከስራታለች በብዙ ነገሮች ውስጥ በቃ የእርግብን ስም ስለምታስገባ እሷ ምጥምጥ አድርጋ ወይዘሮ ባዩሽ ጋር ከበላቻት በኋላ ነው የምትነቀው የምታለቅሰው ማለት ነው። እንዲሁም ትክክለኛ ልጇን ትክክለኛ እውነት ያላትን ሀንቾን የምትቀበለው በጣም ብዙ ነገር ይዘገያል ማለት ነው። እውነቱ አሁን ላይ ራሱ ኖላዊ ማውጣት ይችል ነበር አሁን ላይ ማለት ነው። ያ ማለት እንግዲህ ጋዜጠኛውን አግኝቶታል። እንደገና ደግሞ ልጅ ነኝ ብላ ወደዚያ ቤተሰብ የተቀላቀለችውን ሁላቸውም ያውቃሉ። ስለዚህ እሷን ቀጥታ ማግኘት እፈልጋለሁ፣ ማጣራት እፈልጋለሁ ወይንም ደግሞ እርግብን ማስጨነቅ አስጨንቀው ራሱ እውነታን ማወቅ ይችሉ ነበር። ግን እንደዛ አይሄድም። ወይዘሮ ሜላት ሀንቾን ዋጋ እንዳስከፈለቻት ወይዘሮ ሜላትም ዋጋ ትከፍላለች ገና ማለት ነው። እና እርግብ እጅግ በጣም አሁን ላይ ሱቅ ስለተከፈተላት ደስ ብሏታል። ግን ደግሞ እጅግ በጣም የሚያስፈራት ነገር መጥቶባታል። እሱ ምንድን ነው? ማርቆስ እንግዲህ ከዘላለም በፊት ሲወዳት የነበረው ጓደኛዋ ነው። እሷ ግን አትፈልግም፣ ዘላለምን ነው የምትፈልገው። ከዘላለም ጋር ወደ አዲስ አበባ መታ ወደ ውጭ እንሄዳለን የሚል አላማ ነበራቸው። ዘላለምም እንግዲህ ያው እርግብን ትቶ አሁን ላይ ተሳክቶለት ወደ ውጭ እንደሄደ ደውሎ ነግሯት ነበረ። ግን እሱ ሲሄድ ማን መጣ? ማርቆስ መጥቷል። ማርቆስ ዘላለም ከመሄዱ በፊት ነበረ እርግብ የት እንዳለችና ምን እንደምትሰራ እንዴት ሆና ወደ ወይዘሮ ሜላት ቤት እንደገባች የሐሰት ልጅ ነኝ ብላ እንደዚህ ብር ለማግኘትና ሌላ ሌላ ነገሮች ካክስቷ ጋር ጥቅም ለማግኘት ብላ በሐሰት እንደገባች ሙሉ መረጃ አለው። እንዲሁም በቅርብም እጅግ በጣም ትልቅ የሆነ ሱቅ እንደተከፈተላትም አውቋል። ይሄን ሁሉ ስለ አንቺ እኔ በደንብ አውቃለሁኝ። ማወቅ ከፈለኩኝ በአሁኑ ሰዓት ምንም የማይታወቅ ነገር የለም።
እና ግን አሁን ስራ እየረፈደብሽ ነው፣ እየሄድን ብናወራ አይሻልሽም ወይ በማለት እንግዲህ እቅፍ አድርጓት ከእርግብ ጋር እንዲሁም ደግሞ ማርቆስ ሲሄዱ ነበር። እሷ እጅግ በጣም ግራ ነው የተጋባችው። ከሱቋ ከገባች በኋላ ግን ምን ሊያደርግ አስቦ ነው? የሆነ ተንኮል ነገርማ ሊያደርግ አስቧል። እሱ ተንኮል ከመስራቱ በፊት እኔ የሆነ ነገር መፍጠር አለብኝ በማለት እንግዲህ እያሰበች ትገኛለች። ምን ልታደርግ ትችላለች? ፍቅሩ ልትቀበለው ትችላለች ወይንስ ተስማምታ አብራ ልትሰራ ብር ልሰጠው ትችላለች? አሊያም ደግሞ የተከፈተላትን ሱቅ ከነቤቱ ሽጠው ብንብላ ልጠፋም ትችላለች ማለት ነው። ተምቹ እንግዲህ አሁን ላይ አጎቱን አግኝቷል በእርግጠኝነት ማለት ነው። አባቱ በልጅነቱ የሚጠራው ዱባለ በሚል ማለት ነው። እንግዲህ የተምቹ አባት ሳያስበው በድንገት ማለት ነው ጓደኛ በያዘ ሰዓት ነበረ የወለደው። ከተወለደ በኋላ እንግዲህ እናቱ ብዙም አልቆየችም፣ በህይወት እንዳለፈች ነበረ። እንዲሁም ደግሞ ለአንዲት እናት ተምቹን ሰጥቶ ከወንድሙ ጋር ማለት ነው ወደ ስደት እንደወጡ እንዲሁም ደግሞ መንገድ ላይ የተምቹ አባት እንዳረፈና ወንድሙ ደግሞ እስከ አሜሪካ ድረስ በመግባት አሁን ኑሮውን አመቻችቶ የልጄን ነገር አደራ ስላለው ተምቹን ፍለጋ ወደ አዲስ አበባ መጥቷል። እንዳሰበውም ተምቹን አግኝቷል ማለት ነው እና እጅግ በጣም ደስ ብሏቸዋል። እንዲሁም ደግሞ አሁን ወደ አሜሪካ ይሄዳል ወይንስ ደግሞ አይሄድም? ያ ማለት እንግዲህ አሴር ጋር በጣም ነው የሚዋደዱት። በጣም ጓደኛሞች ናቸው። ብዙ ነገሮችን አሳልፈዋል። በባለፈው ራሱ ማለት ነው ከኖላዊ ጋር በተጣላ ሰዓት ምንም ቢሆን ምንም አቶ ኖላዊ ወይንም ደግሞ ሀና እንኳን ተጨፍልቀው ባንድ ቢሆኑ ራሱ አንተን አይተኩልኝም፣ አንተ እኮ ወንድሜ ነህ፣ ከልጅነቴ ጀምሮ አብረን የነበር በክፉም በደጉም ብዙ ነገር ራቡንም ጥፋቱንም ህመሙንም ሁሉን ነገር ፀሐዩንም ብርዱንም አብረን እያሳለፍን ነን። ስለዚህ በምንም አንተን ልለውጥህ ልቀይርህ አልችልም በማለት እንግዲህ አብሮ ከተምቹ ጋር ነበር የሆነው ማለት ነው። የጓደኝነትን ጥግ ነገር ነው ያሳዩን። ምክንያቱም እንግዲህ ከእነሱ ጋር በጣም ደግ ጓደኛ ራሳቸውን አሳልፈው ለዚያ ሰው እስከ መስጠት ድረስ ማለት ነው። ከዚህ በፊት እንግዲህ አሴር ሰርቆ ተምቹና አሴር እንግዲህ በመስረቅ የታወቁ ናቸው እና ሰርቆ በሚሮጥበት ሰዓት የተሰረቀው ሰው አሴርን ነበር የያዙት። ልክ ሊፈነክቱ ሲል በላዩ ነበር የተኛው ማለት ነው። አሴርን ከሚመተው እኔን ይንታኝ ብሎ ተምቹ በላዩ ነበር የተኛበት ማለት ነው። ግን ደግሞ እንደዚህ ያለ መልካም ጓደኛ በአሁኑ ሰዓት ፈጣሪ ለሁላችንም ይስጠን። ደግሞ ተንከስስ የሆነች ማለት ነው ከብብታችሁ ስር ሆና የእናንተን ነገር ለማጥፋትና የእናንተን ነገር የምትመኘው ህይወታችሁን በሙሉ ምስቅልቅል የምታደርግ ልክ እንደ ባዩሽ ተንከሲስ የሆነች ጓደኛ ደግሞ አንዳንዴ ይኖራል ማለት ነው። እና ከእንደዚህ አይነት ጓደኛ ደግሞ ፈጣሪ ይጠብቀን ከማለት ውጭ ምን ይባላል? ፈጣሪ ይጠብቀን። የምር ነው የምላችሁ። አሁን ወይዘሮ ባዩሽ በቃ እስስት ነች፣ እስስት ከወይዘሮ ሜላት ጋር በቃ በጣም የምታዝንላት፣ ለእሷ የምታስብላት በጣም መልካም ሰው በቃ ያለ እሷ አሳቢ የለም ስለ ሜላት ራሱ ማለት ነው። ግን በጣም እስስት እስስት የእሷን ነገር ሁሉ እንደተመኘች ከልብሷ፣ ከሶፋዋ ወዲያው እንደገባች አካባቢ ከሶፋዋ፣ ከቤቷ፣ ከስራዋ፣ ከጥንካሬዋ፣ ከጸባዩዋ ሳይቀር በጣም ትቀናባታለች። ከጸባዩዋ ጠንካራ ስለሆነች፣ ጎበዝ ስለሆነች፣ ተጠራጣሪ ስለሆነች፣ ቆራጥ ስለሆነች በሀሳቧ በጭንቅላቷ ራሱ ትቀናባታለች። ባላት በንብረቷ ምናምን ነገር በልጆቿ በባሏ ብቻ አይደለም፣ በጭንቅላቷ ራሱ በጣም ትቀናባታለች ማለት ነው። እንዴት smart ሁና ለዚህ ደረጃ ደረሰች? እንዴት ሀብታም ሆነች? እንግዲህ ከዚህ በፊት ልጇን ለጠንቋይ ገብራ ነው ሀብታም የሆነችው እየተባለች በጣም ብዙ ነገር እየተወራባት ወይዘሮ ሜላት ቤቷን ሽጣ ነው እንግዲህ ሌላ ሰፈር የምትኖረው ማለት ነው ልጆቿን እዛ። ባሏም ደግሞ በዚህ ምክንያት ተለይቷት ወደ ሌላ ሀገር እንደሄደ አሁን ገና እንደመጣ አቶ መስፍኔ ማለት ነው። እና ይህን ሁሉ ችላ smart ሆና ልጆቿን ለማሳደግ ድርጅት ከፍታ ምናምን ነገር ነው እንግዲህ ሰላምንና እንዲሁም ምናሴን እያኖረች ያለችው ማለት ነው፣ ተቀይራም ያለችው። እና እኒህን ሁሉ ነገር ስታይ ወይዘሮ ባዩሽ እንግዲህ የሚቀጠቅጣት የሚያሰቃያት ባል ነው ያላት እና በቅናት ተነሳስታ ከባሏ ባሏን ትፈልገዋለች፣ ልጆቿን መበታተን ትፈልጋለች። ትክክለኛ ከ16 ዓመት በኋላ እንኳን የተገኘችውን እግዚአብሔር ፈቅዶ ማለት ነው በገንዛ እንትኗ ከቤቷ ያመጣትን ትክክለኛ ልጇን ራሱ ሀንቾን ማለት ነው ከዛ ቤት እንድትወጣና ትክክለኛ ልጅ እንዳልሆነች አድርጋ የሀንቾን ታሪክ ሰርቃ እንግዲህ አሳልፋ ለእርግብ ሰጠች ማለት ነው። በጣም በሚገርም ማለት ነው። እናት ሁልጊዜ እያለቀሰች ልጇ ከቤቷ ሆና፣ በነገራችን ላይ እርግብ ባትኖር እኮ እስከ ዛሬ ወይዘሮ ሜላት አንቾ ትክክለኛ ልጅ እንደሆነች ታውቅ ነበር። ውስጧ በጣም ይነግራት ነበር። በሚገርማችሁ ውስጧ በጣም ይነግራት ነበር። ምክንያቱም የሆነ ነገር ይሰማኛል፣ ልቆጣሽ ለምንድን ነው የማልችለው እያለች በጣም ብዙ ነገር ትጠረጥር ነበር። እርግብ ከመጣች በኋላ ነው ሁሉም ነገር እርግፍ አድርጋ እየተወችው ማለት ነው። ወይዘሮ ሜላት ተንከሴስና የሆነ ቡጅንግ ከሆነ ጓደኛ ማለት ነው። የምሬን ነው የምላችሁ። ፈጣሪ ሁላችሁንም የሚጠብቃችሁ ለማለት እወዳለሁ። የእውነት በጣም ከባድ ነው። እንደ ራሳችሁ አድርጋችሁ እንግዲህ የባሏን የሁሉ ነገሯን ነው እንግዲህ አሳልፋ የምትነግራት፣ አሳልፋ የምታወያያት እንደ ጓደኝነት። እሷ ግን ስራዋን እየሰራች ትገኛለች። ልትጥላት በጣም ትጥራለች። በጣም እገላታለሁ እኮ ብላለች። እገላታለሁ ወይ ይገሉናል ወይንም ደግሞ ገለናቸው ነው የምንወጣው በማለት በተደጋጋሚ ተናግራለች። አስቡት፣ ለንብረት የቅናት ነገር። ቅናት እኮ በጣም መጥፎ ነው። ቅናት በመድኃኒዓለም በጣም መጥፎ ነገር ነው፣ by the way ማለት ነው። ከቅናት ፈጣሪ ይሰውራችሁ። የእውነት ነው የምላችሁ። የራሳችሁ ነገር በምንም ነገር የራሴ የሆነ ነገር በጣም ነው ደስ የሚለው፣ ሀሴት የሚሰጠውና የሰውን ነገር ከሚያስመኛችሁ ከሰይጣን ከዳቢሎስ ከተንከሴ ስራ ፈጣሪ ይጠብቃችሁ ማለት ነው። እንግዲህ በስተመጨረሻም ያው ሀንቹ ኖላዊን ማለት ነው ከዚህ በኋላ ስለ ፎቶውና ስለ መስቀሉ ምንም ነገር እንድትለኝ አልፈልግም አባዬ ተወኝ በቃ። እንደውም እኔ መስቀሉና ፎቶ በመጥፋቱ እኔ እጅግ በጣም ደስ ብሎኛል ብላለች። በነገራችን ላይ ሀንቾ እናቴ ትሆናለች ብዬ እያሰብኳት ሴት ራሱ እናቴ ባለመሆኗ ራሱ እጅግ በጣም ነው ደስ ያለኝ በማለት ራሱ ለአሴር ተናግራለች። ሀንቾ ለአሴር ስትናገር ነበረ። ይሄን ያክል ስላት አዎ በቃ ውስጤ በፊት በፊት በጣም ተወደኝ ነበር። ከዚህ ጊዜ በኋላ ግን እንዴት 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 ምን እንደቀየራት ራሱ በፍጹም አላቅም ስትል ነበር ማለት ነው። እና ሀንቾ ይሄን ያክል አይደለችም። ቤተሰቦቿ ተገኙ አልተገኙ ሁሉን ሙሉ አድርጎ የሚያኖራት አባት ስላላት እጅግ በጣም ደስተኛ ነች። ኖላዊ ሁሉን ነገር መሆን ይችላሉ ማለት ነው። አሁን ላይ ደግሞ ጤናው ተመልሶለታል። በጣም የምትፈልገውን ነገር ሁሉ ማድረግ ይችላል። ትምህርቷንም ጀምራለች። ከሰላም ጋር በመሆን ትምህርቷን ጀምራለች እና እኔ ምንም ነገር አልፈልግም፣ ፎቶውና መስቀሉን ሳይ እንደውም በቃ አንተ አባቴ እንዳልሆንክ እየተሰማኝ ውስጤን ይከፈው ነበር። ስለዚህ አባዬ ለእኔ ተመችቶኛል፣ ደስ ብሎኛል ፎቶውና መስቀሉ በመጥፋቱ ብላለች ማለት ነው። ግን ደግሞ ኖላዊ እኔና አንቺ እኮ መቼም ላንለያይም፣ ግን እውነተው መታወቅ አለበት። እውነታ እንዴት ይካዳል? ትክክለኛ ቤተሰቦችሽን ማግኘት አለብሽ፣ ግድ ነው በማለት እንግዲህ ነግሯታል። በነገራችን ላይ ኖላዊ ዝም አይልም፣ ተምቹም አሴርም ዝም አይሉም። የሀንቾን እውነታ ለማውጣት ጥግ ድረስ ይጓዛሉ፣ ጥግ ድረስ ይጓዛሉ። እውነታው ደግሞ ትወጣለች አንድ ቀን ማለት ነው። እና እጅግ በጣም ነው እንግዲህ ሁላችንም በጉጉት የምንጠብቀው እስከዚያው ድረስ ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁ በሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።